በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አረፍ በሉ። እግዚአብሔር አምላካችን ምሕረትህ፣ ቸርነትህ፣ ይቅርታህ፣ የአባትነት ፍቅርህ ሳይለየን ይህን ጊዜ ባርከ ቀድሰህ እንድንገናኝ ስለፈቀድክልን ክብር፣ ምስጋና፣ ውዳሴ ለአንተ ይሆንልን። አምላካችን እግዚአብሔር እስካሁን በነበረው ጊዜ ልጆቹ እየዘመሩ ሌሎችም እልል እያሉ በጸሎት ሆነው ስትባርከን ቆይተሃል። አሁን ደግሞ ቃልህን እንድንማር ፈቃድ ሆኖልናል። በዚህ ሰዓት ደግሞ የአንተ ሐሳብ፣ የአንተ ፈቃድ፣ የአንተ ቅድስና፣ የአንተ ምሕረት፣ የአንተ ቸርነት በሕይወታችን እንዲኖር ትምህርቱንም አንተው ራስህ እንድታስተምረን ፈቃድህ ይሆንልን። ለዚህም ጊዜና ቦታውን አሳልፈን ለአንተ እንሰጣለን። አሜን። የተወደዱ የዚህች ታላቅ ደብር አስተዳዳሪ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር አገልጋይ ካህናት፣ ዘማሪያን፣ የእግዚአብሔር ቤተሰቦች፣ ክርስቲያን ወገኖቻችን፣ እግዚአብሔር አምላካችን ቸር ስለሆነ ስለ ቸርነቱ፣ ስለ ይቅርታው፣ ስለ ምሕረቱ እግዚአብሔርን አመስግነናል። ስለሚያስፈልገን ነገር ደግሞ ለምነናል። ስለምንፈልገው ሳይሆን ስለሚያስፈልገን ለምነናል። እንግዲህ ለምናመሰገን በሰላምታ ልውውጥ በአንድ ላይ ሆነን እግዚአብሔርን እናመሰግናለን። እንደምን ዋላችሁ? እንደምን ከረማችሁ? እንደምን አላችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቅድም መምህር እንዳሉት የድካም ቀን ነው። ብዙ ሰዓት አናቆያችሁም። እንዲሁ ዝም ብሎ ተሰብስበው ምዕመናን ተሰብስበው ጳጳስ ደግሞ መጥቶ እዚህ ሳይባርኩን እንዴት ጸሎት ሳያረጉልን ይሄዳሉ? እንዴት ይህን ተራራውን ወጥተን አምሽተን እዚህ ሳንማር ወይም ደግሞ እግዚአብሔር በእነሱ በኩል ይባርከናል ብለን ስለምናምን እንዴት እኛ መጥተን እነሱ ቢቀሩ ትንሽ ተስፋ መቁረጥ ይሆናል ብለን ነው። አባቶቻችን ትንሽ ደከም ስላላቸውና ነገ ጠዋት ደግሞ በጠዋት መጥተው ቅዳሴ ስለሚቀድሱ እኔ እነሱን ታዝዤ እዚህ እናንተ መካከል እግዚአብሔር እኛን እጅ አድርጎ እንዲባርከን ሁላችንም እናንተንም ሰላም ብዬ ለመሄድ ነው የመጣሁትና እግዚአብሔርን እናመሰግናለን። በጣም የሚገርም የሚገርም መሰብሰብ ነው። እግዚአብሔር ይባርካችሁ። እንኳን ደህና መጣችሁ እላለሁ። ትንሽ የምንወያየው እግዚአብሔር ደስታዬ ሲሆን፣ እግዚአብሔር ደስታችን ሲሆን ወይም የደስታችን ምንጭ እግዚአብሔር ሲሆን የሚል ቃል ባጭሩ እንወያያለን። የምንመሰረትበት የእግዚአብሔር ቃል እዚህ የእናታችን የቅድስት ድንግል ማርያም ጸሎት፣ ጸሎተ እግዝእትነ ማርያም የምንለው ነፍሴ ታዐብዮ ነፍሴ ለእግዚአብሔር ወትትሐሠይ መንፈሴ በአምላኬ ወመድኃኒየ። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች የሚል የእመቤታችን ጸሎት እዚያ ላይ ነው የምመሰረተው። እንግዲህ እኔ ውጭ ሀገር ነው የኖርኩት። እንዲሁ ለምን ይህንን ርዕስ እንደመረጥኩት ይህን ሀገር እዚያ ሀገር ኢትዮጵያ የሚኖረውን ሕዝብ አይቼ አሁን ደግሞ ዓለም ያለበትን ሁኔታ ተመልክቼ እግዚአብሔር ይህንን ሕዝብ ባይባርክ፣ እግዚአብሔር ደስታው ባይሆን፣ እግዚአብሔር በረከቱ ባይሆን፣ እግዚአብሔር ጸጋው ባይሆን፣ እግዚአብሔር ባይጠብቀን፣ እግዚአብሔር ከታላቅ ምሕረቱ የተነሳ ምሕረቱና ቸርነቱ ባይደረግልን ኑሮ፣ አሁን እንግዲህ ይሄ ኮሮና የሚባለው በሽታ ከመጣ አንድ ዓመት ሆነ። በዚህ አንድ ዓመት ውስጥ በዓለም ላይ ከሚሊየን በላይ ሕዝብ አልቋል።
እኔ አሁን የተመደብኩበት አሜሪካን ከ500,000 በላይ ሕዝብ ሞቷል። ከ20 ከ30 ሚሊዮን በላይ በሽተኛ አለ። አሁን እንግዲህ የሀገር ገንዘብ ያለው ሀገር ነው፣ እውቀት ያለው ሀገር ነው። መጠንቀቅ ይችላል። ቢጠነቀቅ ስራ አለው። ስራ ባይኖረው መንግስት ይሰጠዋል። የተለያየ የሚረዳ ነገር ነው። ያሁኑ እንኳን ኮሮና ላናሸንፉት፣ ያሁኑ እንኳን በዚህ በሽታ ሰው እየሞተ ነው። ሰው እያለቀ ነው። ከሰው አቅም በላይ ነው። ነገር ግን ወደዚህ ስንመጣ ጥንቃቄም ሳይደረግ መድኃኒትም ሳይኖረን ምንም ነገር ሳይኖረን መድኃኒትም ሳይኖረን ጥንቃቄም ሳይኖረን የተፈለገውን ያህል ነገሮች እንትን ሳይሉ ይኸው እስካሁን ድረስ እግዚአብሔር ጠብቆን እግዚአብሔር ባርኮን አሁን በዚህ ሰዓት የእግዚአብሔር ምሕረት ተደርጎልን በዚህ ሰዓት እንኳን አንድም ሰው ከዚህ ከሰማየው ይህ ማስክ የሚባለውን ሳያደርግ ነገር ግን ደግሞ በእግዚአብሔር ተጠብቆ ሲኖር ይሄ ተአምር የሚባለውን እንዲሁ በስንክሳሩ በታምረ ማርያሙ በገድሉ በዚህ የምናነበው ነገር በዚህ ምድር ላይ ሆነ ከማለት ውጭ ሌላ ልንለው የምንችለው ነገር አይደለም። ስለዚህ እግዚአብሔር ይችን ምድር እግዚአብሔር የእናንተን ምናልባትም በዚች ምድር ውስጥ ብዙዎቻችን ኃጢአተኞች ብንሆን እንኳን ብዙዎቻችን ለእግዚአብሔር ታማኝ ባንሆን እንኳን ብዙዎቻችን ስራችን በትክክል መስራት ባንችል እንኳን ምናልባት እግዚአብሔር ልክ በዚያ በኤልያስ እንደተባለው ኤልያስ በምድሪቱ ላይ ብቻዬን ቀረሁ ሁሉም ጣዖት አምላኪ ሆነ ብሎ በእግዚአብሔር ፊት ሲያለቅስና ሲናዘዝ እግዚአብሔር አይ ዝም በል፣ እኔ የሚያመልኩ አንደበታቸው የጣዖት ስም ያልጠራ ከ800 በላይ ሕዝቦች አሉኝ ነቢያቶች አሉኝ ብሎ እንደተናገረው እግዚአብሔር በዚህች ምድር ላይ ከእሱ ጋር የሚገናኙ ምሕረትን የሚማጸኑ ለዚች ምድር የእሱ ምሕረት የእሱ ቸርነት የእሱ ይቅርታ እንዲከናወን ያደረጉ ስላሉ ነው እንጂ እንደ ሰው በዚህ ምድር ላይ አሁን በዚህ መልክ እንደዚህ ተሰብስበን ነገ በጤና እንሄዳለን ብሎ ማመን ከባድ ነገር ነው። ነገር ግን እግዚአብሔር ስላደረገው ከእግዚአብሔር ይሄ ነገር ስለተከናወነልን እግዚአብሔርን እንድናመሰግን ተንበርክከንም እንድንጸልይ እንዲያውም ወደፊት ከዛሬ ጀምሮ ወደፊት ባለን በዕድሜያችን ከኃጢአትና ከበደል ነፃ ሆነን በይቅርታና በፍቅር እንድንሄድ ይሄ እግዚአብሔር ያደረገልን መልካም ነገር ለሱ ታማኝ እንድንሆን አስገዳጅ ነገር ነውና እግዚአብሔርን እናመሰግናለን። ለዚህ ነው እግዚአብሔር ደስታዬ ሲሆን የሚለውን ነገር ለመናገር የሞከርኩት። እና እንግዲህ የመጽሐፍ ቅዱስን ጠቅላላ ስንመለከት ሁለት በሁለት የተከፈለ ሐሳብ ነው ያለው መጽሐፍ ቅዱስ። የመጀመሪያው ብሉይ ኪዳን የምንለው እነዚህ በሊቃውንቱ በአባቶቻችን ዘመነ ፍዳ፣ ዘመነ መከራ፣ ዘመነ ኩነኔ፣ ዘመነ ቁጣ፣ ምሕረት ከእግዚአብሔር ቢመጣ እንኳን የሰው ልጅ ኃጢአት የእግዚአብሔርን ምሕረት የከለከለበት በዚያ በኢሳይያስ እንደተነገረ እግዚአብሔር ከማዳን አልተቆጠበም፣ እጁም ለማዳን ከመዘርጋት አልተቆጠበችም። ነገር ግን ኃጢአታችሁ በመካከል ገብቶ የእግዚአብሔርን ምሕረት እንዳይሰራ አድርጎታልና ተብሎ እንደተጻፈ ኃጢአት በሰው ላይ ነግሶ ሰው ደግሞ በኃጢአት ቁጥጥር ስር ሆኖ የእግዚአብሔርን ፍቅር ማግኘት ያቃተበት ጊዜ ነበር። ይሄ ብሉይ ኪዳን የምንለው ነው። በዚያ ጊዜ እግዚአብሔር ሲናገር ሰዎች ሲፈሩ፣ እግዚአብሔር ድምፁን ሲያሰማ ሲጠራ እግዚአብሔር ሰዎች መመለስ ሲያቅታቸው፣ እግዚአብሔር ፍቅሩን ለሰው ሲያድል ሰው ደግሞ በአንጻሩ የእግዚአብሔር ፍቅር መቀበል ሲያቅተው መጽሐፍ ቅዱስ በብዛት ሲናገር እናያለን። ሐዲስ ኪዳን ግን መጀመሪያ የሚጀምረው በደስታ ነው። እየሰማችሁ ነው አይደለም? ሁላችሁ ይሰማችኋል? እስቲ የሚሰማችሁ እጃችሁን አሳዩ። ሁላችሁም በጣም ጥሩ። ሁላችሁም እየተሰማችሁ ነው። በጣም ጥሩ።
ሐዲስ ኪዳን የሚጀምረው በደስታ ነው። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል አገር መጥቶ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ተላከ። የድንግሊቱ ስም ማርያም ይባል ነበር ይልና መልአኩ ወደ እርሷ ገብቶ ደስ ይበልሽ የሚል ቃል፣ ደስ ይበልሽ። ይሄ እግዚአብሔርና ሰው የመታረቁ ምልክት የመጀመሪያው የመሰረት ድንጋይ ነው። ምን ይበልሽ አለ? አቤት ደስ ይበልሽ ይልና ምክንያቱን ሲገልጥ እግዚአብሔር ከአንቺ ጋር፣ እግዚአብሔር ጸጋን የተመላሽ ሆይ ጸጋን ተመልተሻልና እግዚአብሔር ከአንቺ ጋር ሆኗልና እግዚአብሔር አንቺን መርጧልና ደስ ይበልሽ አለ መልአኩ። ከሴቶች ሁሉ ተለይተሽ አንቺ ደግሞ የተባረክሽ ነሽ አለ። ከዚያ ቀጥሎ የማኅፀንሽ ፍሬ የተባረከ ነው ይልና የምትወልጂው አዳኙን የእግዚአብሔር ልጅ የሆነው ቅዱሱ ካንቺ ይወለዳልና በማለት የደስታውን ምክንያት ይገልጻል። ደስ ይበልሽ ምክንያት እግዚአብሔር ካንቺ ጋር ነውና፣ ደስ ይበልሽ ምክንያት ጸጋን ተሞልተሻልና፣ ደስ ይበልሽ ምክንያት ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና፣ ደስ ይበልሽ ምክንያት የማኅፀንሽ ፍሬ የሆነው እሱ ቅዱሱ የእግዚአብሔር ልጅ ነውና የሚል ነው። የሚገርም ነገር ነው። ይሄ እመቤታችን የሰውን ልጅ በኃጢአት ውስጥ በነበረው መካከል ከዚያ ተመርጣ ከዚያ ከኛ መካከል ከሰው መካከል ተመርጣ እግዚአብሔር ሰውን ለማዳን የተጠቀመበት ነው። ስለዚህ ይህንን የተቀበለችው እመቤታችን ቅድስት ድንግል ማርያም እንዴት ይሆናል፣ እንዴት እወልዳለሁ፣ ወንድ አላውቅም እያለች ብትሟገት እንኳን በመጨረሻ እንትን ያላት ለእግዚአብሔር እስመ አልቦ ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና በማለት እግዚአብሔር ሊያደርገው የፈለገውን ነገር በሙሉ ለሱ የሚሳነው ነገር የለም። ክብርና ምስጋና ለሱ ይሁንልን። ስለዚህ ይህንን ሸክም ይህን እግዚአብሔር የማዳኑን ስራ ያከናወነበትን ትልቁን ሸክም በእመቤታችን አማካኝነት እግዚአብሔር ሲያከናውንና ለእግዚአብሔር የሚሳነው የለም ተብሎ ሲነገራት እሷ ደግሞ የመለሰችው እነሆ አገልጋዩ አለሁ ይኩነኒ በከመ ትቤል፣ እንዳልከው ይሁንልኝ እነሆ አገልጋዩ ብላ። ተመልከቱ እንግዲህ የትህትና የቅድስና እናም ደግሞ የእግዚአብሔርን ሐሳብ በፈቃደኝነት የመቀበል ትልቅ ስራ ኃላፊነት ስትቀበል እንመለከታለን። ይሄ ነው እንግዲህ ያን ጊዜ ክርስቶስ በማኅፀኗ አደረ ነው የሚለው። አሁን ከዚህ በኋላ ያለውን አጠቃላይ የሐዲስ ኪዳንን ነገር ስንመለከት በሙሉ የመጽናናት፣ የደስታ፣ የይቅርታ፣ የምሕረት የእግዚአብሔር ሐሳብ በምድር ላይ መመስረቱን የሚያስረዳ ነገር ነው። ዛሬ እኛም የምንኖርበት የሐዲስ ኪዳን ዘመን ስለሆነ የእግዚአብሔር ምሕረት በምድራችንም በእያንዳንዳችንም ለዘላለምም ባለው ዘላለማዊ ሕይወት የተወሰነልን ነገር ከዚህ ነው የሚጀምረው። ከዚህ ከእመቤታችን ደስታ ነው የሚጀምረው። ደስ ይበልሽ እግዚአብሔር ከአንቺ ጋር ነውና ከሚለው ከዚህ የምስራች ከመነገሩ ነው የሚጀምረው። የዚህ የኛ የኔና የእናንተ የዛሬው ደስታ እንኳን ከዚህ ነው የጀመረው። ክብር ለአምላካችን ይሁንልን። ይሄ ኃላፊነት ነው። ይሄ ምንም አይደለም፣ ገንዘብ አይደለም፣ ምን አይደለም፣ ሀብት አይደለም፣ ቤት አይደለም፣ ምን አይደለም። አሁን ዛሬ ላለው ማህበረሰብ እግዚአብሔር ካንተ ጋር ነውና ደስ ይበል ቢባል እርግጠኛ ነኝ ትርጉም አይሰጥም። ደስ ይበል ሎተሪ ደርሶሃል፣ እግዚአብሔር ካንቺ ጋር ነው፣ እግዚአብሔር ካንተ ጋር ነው ከምንባል ይልቅ ደስ ይበል ሎተሪ ደርሶሃል የሚለውን ነገር ነው የምንመርጠው። አይደለ እንዴ? ተሰምቷቸዋል? አዎ፣ ያንን ነው የምንመርጠው። እንዲያውም አንድ የሚቀለድ ቀልድ አለ።
አንድ ብዙ ብር ሎተሪ የደረሰው ሰው እንዲያው ድንግጦ ችግር እንዳይገጥመው አንድ ሌላ የሚያጽናናው ይሄድና እንዲያው ይህን ያህል ሺህ ብር ደርሶሃል ብለን ብንነግርህ ብሎ ለሚነግርህ ሰው ምን ትነግረዋለህ? ምን ትመልስለታለህ ብሎ ይጠይቀዋል። አንደኛው ሊያጽናና ነው። ይህን ያህል ደርሶሃል ቢባል በደስታ ፈንድቆ እንዳይሞት ማለት ነው። እና ያ የደረሰው ሰው ግማሹን ለሱ ሰጠዋለሁ አለ። ያን ጊዜ ድንግጦ ያኛው ሞተ ይባላል። ያ ሊያጽናና የሄደው። እስከዚህ ድረስ ሕይወትን የምንመለከትበት፣ እስከዚህ ድረስ ሕይወታችን ሊቆምበት የሚገባውን ነገር የምናይበትና እግዚአብሔር ደግሞ ለእኛ ያለውን ዓላማ የምናይበት የተለያየ ነገር ነው። ስለዚህ እመቤታችን እግዚአብሔር ከአንቺ ጋር ነው፣ ቅዱሱን የእግዚአብሔር ልጅ ትወልጃለሽ ተባለች፣ አሜን ብላ ተቀበለች። ይሄ አሁን ላለው ትልቁን የእግዚአብሔርን ስራ ሰርታችኋል ብንባል እንኳን እርግጠኛ ነኝ አንደሰትም። ከዚያ በኋላ የእመቤታችን ታሪክ የምንመለከተው ወዲያውኑ ተነስታ ወደ አክስቷ ቤት ወደ ኤልሳቤጥ ሄደች ነው የሚለው። እና ከኤልሳቤጥ ሄዳ ኤልሳቤጥ ከ6 ወር በፊት ጸንሳ ስለነበር መጽነሷንም ልታረጋግጥ እንደገናም ደግሞ እሷም አክስቷን ልትጠይቅ ሄደች ነው የሚለው። ከዚያ ስትሄድ ከበሩ ሆና ሰላም አለች። ሰላም ለዚህ ቤት ይሆን አለች። የእመቤታችን የሰላምታ ድምፅ በኤልሳቤጥ ጆሮ ውስጥ ሲገባ ወይም ኤልሳቤጥ ስታዳምጥ የሆነ ነገር ከውስጧ ተሰማት። ኤልሳቤጥ ወዲያው ተነስታ እመቤታችን የጌታዬ እናቱ ወደ እኔ ትመጣ ዘንድ እኔ ማን ነኝ አለችና፣ ቀጥሎ የሚለው ጽንሱ በማኅፀኔ ምን ብሏል ነው የሚለው? እንደ መጽሐፍ ቅዱስ የምታነቡ ምን ይላል ነው የሚለው? ምን አለ ነው የሚለው? የሰላምታሽን ድምፅ በሰማ ጊዜ፣ የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ፣ ቀጥሎ ያለውን በሉኝ፣ ዳሽ ሙሉልኝ። ምን አለ? አይደለም፣ በደስታ ነው የሚለው። እግዚአብሔር ደስታ ሲሆን ነው እንትናችን። ጽንሱ በማኅፀኔ በደስታ ዘሏልና፣ እየሰማችሁኝ ነው? በደስታ ዘሏልና። ማን ነው ያ? በማኅፀኗ ያለውን ጽንስ ነው የምትነግረን ያለ። ይገርማል። እንዴት አወቀች? በደስታ መዝለሉን እንዴት አወቀች? ጽንሱ በማኅፀኔ በደስታ ዘሏልና የጌታዬ እናቱ ጮኻ ነው የሚለው። በጣም ጮኻ፣ በጣም ከደስታዋ የተነሳ። ይህንን ሳስብ ሁልጊዜ አንድ እዚያ አሜሪካን ሀገር ዋሽንግተን ዲሲ አንድ እናት አንድ ሰውዬ ብድግ አለና የምንገለገልበት ትልቅ ቤተክርስቲያን ነው። ወደ 3 ሚሊዮን ብር የሚያወጣ ቤተክርስቲያን ነው። ብድግ አለና ይህን ቤተክርስቲያን ልንገዛው ነው አለ። ምንም እኮ የለንም፣ ልንገዛው ነው ሲል አንዱ ደግሞ ከደስታው የተነሳ እኔ 1,000 ብር ሰጥቻለሁ አለ። 1,000 ብር ያን ጊዜ ብዙ ስለነበር ማለት ነው። እና አንድ እናት እልል ለማለት አቃታቸውና ው አሉ፣ እልልታ ለማለት ማለት ነው። ልክ የኤልሳቤጥ እልልታ እንደሱ ነው። እልል ለማለት ከውስጡ ያለው በማይጸኗ ውስጥ ያለው የዮሐንስ ደስታ ፈንቅሏል። እሷ እልል ማለት ጮኻ ነው የሚለው፣ በደስታ ጮኸች ነው የሚለው። እልል ለማለት ብላ አቅም አንሷት እቁ አለች በደስታ። በምን? አቤት በምን? ሁላችሁም በምን? አዎ፣ ማን ማን ተደሰተ? አሁን ኤልሳቤጥ በመጀመሪያ በደስታ የተደሰተው ማን ነው? በደስታ የመጀመሪያው ደስተኛ ማን ነው? እስቲ ሁላችሁም ንገሩኝ። እንዴ አይሰማም? አይሰማኝም። እስቲ ንገሩኝ። ማን ነው የመጀመሪያው ደስተኛ? አላወቃችሁትም ማለት ነው። አይ መጽሐፍ ቅዱስ የሚያነብ ሰው የለም ማለት ነው። ማን ነው? እስቲ በለው። ዮሐንስ ነው የመጀመሪያው። ኤልሳቤጥ እኮ አይደለችም። የመጀመሪያው ደስተኛ።
የእመቤታችን ድምፅ ሲሰማ ጸንሱ በማኅፀኔ በደስታ ዘሏ። የመጀመሪያው ደስተኛ እግዚአብሔር ደስታው የሆነለት፣ እኔ ጋር ናችሁ ወገኖቼ፣ እግዚአብሔር ደስታው የሆነለት በእናቱ ማኅፀን ሳለ በመንፈስ ቅዱስ ተሞልቶ ገና በእናቱ ማኅፀን ሳለ የመጀመሪያው እግዚአብሔር ደስታው የሆነለት ፍጡር በምድር ላይ ማን ነው እሱ? ሁላችሁም ማን ነው እሱ? እንደገና ዮሐንስ። ከዚያ ቀጥሎ ኤልሳቤጥ ደግሞ ከዚያ ደስታ የተነሳ ደስታዋን መግለጽ አቅቷት ከመጠን በላይ እንደገና እሷም ደግሞ ደስ አላትና በማኅፀኔ ዘልቷልና ደስ ብሎኛል ብላ እንደገና እልልታዋን አቀለጠችው። ይሄ ሁለተኛው ደስታ ነው። ሶስተኛውን ደስታ ይህንን ሰማችና እመቤታችን በጸሎት እግዚአብሔርን ከፍ አደርገዋለሁ አለች። እግዚአብሔር ደስታዬ ሲሆን ነፍሴ ጌታዬ፣ አዎ ነፍሴ ጌታን ታከብረዋለች አለች። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ አቤት ሐሴት ታደርጋለች። ደስታ አይደለም ይሄ፣ ሐሴት የሚለው ነገር የደስታ ከፍተኛው የሆነ በከፍተኛ ደረጃ እጅግ ጥልቅ የሆነ በሐዘን ውስጥ ቢኮን እንኳን፣ በመከራ ውስጥ ቢኮን እንኳን፣ በችግር ውስጥ ቢኮን እንኳን፣ በጦርነት መካከል ቢኮን እንኳን፣ ምንም ነገር ባይኖር እንኳን የማይለይ ደስታ ሐሴት ይባላል። ሐሴት ታደርጋለች አለች። ምክንያቷን ገልጻለች እዚያው ላይ። እየሰማችሁኝ ነው? እንግዲህ አንድ ጥያቄ ልጠይቃችሁ። ሰው በምድር ላይ የሚፈልገው ትልቅ ነገር ምንድን ነው? በጣም ጎበዞች ናችሁ። ምን አላችሁ? ደስታ ነው አይደለ? በጣም ጥሩ። ይገርማችኋል። አሳዛኙ ነገር እውነት ነው። በምድር ላይ 24 ሰዓት የሰው ልጅ የሚፈልገው አዲስ መኪና የሚፈልገው፣ አዲስ ቤት የሚፈልገው፣ ጥሩ ስራ የሚፈልገው፣ ጥሩ ቦታ የሚፈልገው፣ በቃ በምድር ላይ ያለ ነገር የኔ ብሎ የሚፈልገው ደስታ ለማግኘት ነው። ሌላ እኮ ነገር አይደለም አይደል እንዴ? ደስታ ለማግኘት፣ ለመደሰት። አሳዛኙ ነገር የፈለግነውን ነገር ስናገኝ ደስታችን ይጠፋል። ትዝ ብሏችሁ ያውቃል? አዲስ ልብስ ለመልበስ ቸኩላችሁ ወይም አሰፍታችሁ ከጫንቃችሁ ከዚህ ከትከሻችሁ እስኪወጣ ድረስ ቸኩላችሁ ልክ በለበሳችሁ ጊዜ ወዲያው ደስታው ሙጥጥ ብሎ ሲጠፋችሁ ትዝ ይላችኋል? እየሰማችኝ ነው? አዎ። ብዙ ጊዜ ደስታ እንፈልጋለን። ብዙ ጊዜ እንቃትታለን። ብዙ ጊዜ ደስታ ለማግኘት የማይከፈል ዋጋ የለም። በምዕራቡ ዓለም ደስታ ለማግኘት እረፍት ይፈልጋሉ ሰዎች። Vacation ብለው ብዙ ገንዘብ ያወጣሉ። ምን ለማለት ነው? ደስታ ለማግኘት፣ ሰላም ለማግኘት፣ እርካታ ለማግኘት። ግን ያ ሁሉ ሆኖ ደስታ የለም። እመቤታችን ዛሬ የደስታ ምንጭ የሆነውን ትነግረናለች። ሁላችሁም እኔ ጋር ሁኑ። እስቲ ይህን ቃል ከኔ ጋር በሉት። ሁላችሁም ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። እንግዲያስ ወገኖቼ የኢትዮጵያውያን ደስታቸው፣ ለኢትዮጵያውያን ሀብታቸው፣ ለኢትዮጵያውያን ጉልበታቸው፣ በተለይም ለኦርቶዶክሳውያን ሀብታችን፣ ጉልበታችን፣ ጥበባችን፣ እውቀታችን፣ ማስተዋላችን እግዚአብሔር እንዲሆን ሁላችንም እንድንጸልይ። የሰማችሁ ነው ወገኖቼ። ገንዘብ ቢሆንም ይጠፋል፣ ስልጣን ቢሆንም ያልፋል። የፖለቲካ ኃይሎች ሁሉ እያየነው ነው። አይናችን እያየ ወዲያውኑ እርግፍ ሲል፣ ስልጣን ሁሉ ሲከዳ እየተመለከትነው ነው። ነገር ግን ከእግዚአብሔር የሆነ ደስታ፣ በእግዚአብሔር የምናገኘው ደስታ ልክ አሁን እመቤታችን አምላኬ እግዚአብሔር ደስታዬ ሲሆን ብላ እንደተናገረችው ነፍሴ ሐሴት ታደርጋለች፣ ምክንያቱም የባሪያይቱን ውርደት ተመልክቷልና አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ምክንያት ታላቅ ስራውን በእኔ አድርጓልና። ክብር ለአምላካችን ይሁንልን። ድንቅ ስራውን ከዚያ በፊትም ከዚያ በኋላም ለዘላለም አንድ ጊዜ ብቻ የሚሆን ታላቅ ስራ በማንም ያልተደረገ በእሷ ብቻ የተከናወነ ታላቅ ስራ። ነገር ግን ደግሞ በእሷ የተሰራው ታላቅ ስራ ለእኛ የደስታችን ምንጭ የሆነው የማዳናችን ዋስትና የዘላለም ሕይወት ማረጋገጫችን ክርስቶስን ታላቅ ስራ የሆነውን የክርስቶስን ሰው መሆን በእሷ የተከናወነ። ይሄ ለእሷ ኃላፊነት ነው፣ ለእኛ ግን በረከት ሆኖልናል። ይሄ ለእሷ በዕድሜዋ በመከራ ማለፍ ነው፣ ለእኛ ግን ዛሬ በደስታ ይሄው በአንድ ላይ ሆነን እየዘመርን ጸጋውንና በረከቱን እየተካፈልን ነው። እኔ ጋር ናችሁ ወገኖቼ። ስለዚህ እግዚአብሔር ደስታችን ሲሆን እሱ ያደረገልን ነገር ሁሉ እናያለን። እግዚአብሔር በረከታችን፣ እግዚአብሔር ደስታችን ሲሆን የሌለንን ሳይሆን ባለን እንደሰታለን። የሌለንን ፍለጋ ሳይሆን ያለንን እያሰብን ባለን በደስታ በእግዚአብሔር እየተመካን በአምላካችን እያመሰገን ሌሎች ያላቸው ሳይሆን እኛ ያለንን መቁጠር እንጀምራለን። ያን ጊዜ በረከት ከኛ መሆኑን ከእግዚአብሔር መሆኑን እንረዳለን። ኢትዮጵያውያን ይህን እንድናስብ እፈልጋለሁ ወገኖቼ። ስለዚህ ዛሬ የደስታ ምንጫችን ማን እንደሆን እንመጣለን። እስቲ አንድ ጥያቄ ልጠይቃችሁ፣ ከልባችሁ እንድትመልሱልኝ እፈልጋለሁ እና ለራሳችሁ እንድትመልሱ። እግዚአብሔር ከእግዚአብሔር ከምቀበለው ደስታና የተወሰነ ሚሊየን ብር ሎተሪ ደርሶኝ ከምደሰተው ደስታ የትኛው ይበልጣል ተብለን ብንጠይቅ የትኛው ትላላችሁ? ቤተክርስቲያን ስላላችሁ፣ ቤተክርስቲያን ውስጥ ስላላችሁ እንዳትዋሹ፣ ለራሳችሁ ነው የምትመልሱት። ጥሩ ነው ለእግዚአብሔር ብላችኋል፣ ጥሩ ነው ይሁን። እስቲ ግን ወገኖቼ አደራችሁን ዛሬ ያላችሁትን ነገር አሁን ያላችሁትን ነገር በቤታችሁ ነገ ተነገ ወዲያ በእድሜያችሁ ልክ አድርጉት፣ አትጎዱበትም። እግዚአብሔር እሱ ደስታችሁ ከሆነ ማንም ሊወስድባችሁ አይችልም። ገንዘብ ደስታችሁ ከሆነ ምናልባት ያለቀ ጊዜ ተስፋ ትቆርጣላችሁ። ስልጣን ደስታችሁ ከሆነ ምናልባት የወረዳችሁ ጊዜ ትጸጸታላችሁ። ወገን ደስታችሁ ቢሆን እንኳን የሞተ ጊዜ ብቸኛ ትሆናላችሁ። እግዚአብሔር ደስታችን ከሆነ ግን ሁልጊዜ ከኛ ጋር ይኖራል። ክብር ለአምላካችን ይሁንልን። እመቤታችን ይህንን መረጠች። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። እንዴት ትልቅ በረከት ነው ወገኖች! አንድ ነቢይ ቃል ላንብላችሁ ደግሞ እንደዚሁ በእግዚአብሔር ደስታ ውስጥ ያለ ደስታው በእግዚአብሔር የሆነለት አንድ ታላቅ ነቢይ በመጽሐፍ ቅዱስ ውስጥ አለ። መጀመሪያ እግዚአብሔር ፍትሕ የማይሰጥ አምላክ መስሎ ታየው። በምድር ላይ ያለውን መከራ ተመለከተ። ኃጢአተኞች ከፍ ከፍ ሲሉ አየ። ጻድቃን ደግሞ ሲጨቆኑ አየ። ፍትሕ በምድር ላይ የጠፋ መሰለው እና እግዚአብሔርን እንዲህ ብሎ ሞገተው። ምን ይላል መሰላችሁ? እኔ ስጮህ የማትሰማው እስከ መቼ ነው አለ። ስለ ግፍ ወደ አንተ ጮኻለሁ፣ አንተ ግን አታድንም። ነቢዩ ነው እንዲህ የሚለው። እንደዚህ የሚል ተሰምቷችሁ ያውቃል? እግዚአብሔር መቼ ነው የሚፈርደው? መቼ ነው እግዚአብሔር እኛን የሚያድነው? መቼ ነው ጸሎታችን የሚሰማው? ብዙዎቻችን እንደዚህ እያልን ስናለቅስ ስናነባ ኑረናል። እኛ በስደት ነው የኖርነው። ወደ 30 ዓመት ሊሆነን ነው አሁን እንግዲህ በስደት ስለ ሀገራችን ስለሚደረገው ግፍ፣ በሕዝቦቻችን ላይ በሚደረገው ልዩነት፣ በልቅሶ በዚህ በሚደረገው ሞት እናቶቻችን፣ አባቶቻችን፣ እህቶቻችን፣ ወንድሞቻችን በሚደርስባቸው መከራ እግዚአብሔርን ስናስቸግረው መቼ ነው አንተ ትክክለኛ ፍትህ የምትፈርደው እያልን ጨዋለን። አንዳንድ ጊዜ እግዚአብሔር የሌለ እስኪመስለን ድረስ ደነገጥ። አሁን እንኳን በየአካባቢው በሚደረገው የሕፃናት ሞት፣ የእናቶች መንገላታት፣ የወጣቶች ግራ መጋባት፣ የሽማግሌዎች ተስፋ መቁረጥ፣ የካህናት ሳይቀር እንኳን ተስፋ መቁረጥ፣ እነዚህ ተስፋ ያስቆረጡን ጊዜ ነበር። ልክ ዕንባቆም እንደተናገረው አንተ አታድንም፣ በደልን ስለምን አሳየህን? ጠማምነትን ስለምን ትመለከታለህ? ጥፋትና ግፍ በፊቴ ነው፣ ጠብና ክርክር ይነግሳሉ። ስለዚህ እግዚአብሔር ሕግ ላልቷል፣ ፍርድ ድል ተነስቷል። እንዴት ነው አመፀኞች እየበለጸጉ ንጹሐንና ቅዱሳን የሚደዩበት ምክንያት ብሎ ጠየቀ። እዚያ እግዚአብሔር ወዲያው መለሰለት። አንተ እኔ ጋር ናችሁ እንዲህ ብላችሁ ከጠይቃችሁ እግዚአብሔር ይህን መልስ ይመልሳል። አንተ አንቺ ጠብቁ፣ የእግዚአብሔር ጊዜ ይደርሳል፣ የፍትህ ጊዜ ይደርሳል። ግን እናንተ ተጠንቀቁ። እግዚአብሔር ብቻ አዳኝ መሆኑንና እሱ ብቻ ደስታችሁ መሆኑን ጠብቋል። ያንን አየ። ልክ ያ ቁጥር አሁን ዕንባቆም ነው የማነባላችሁ። ቁጥር 4 ላይ ምዕራፍ 2 ቁጥር 4 ላይ ልታገኙ ትችላላችሁ። ከዚያ አለና ያን መልስ ሲመልስለት ይህን አቋርጦ እንደገና ምስጋና ይጀምራል። ምስጋና ጀመረ። በዓመታት መካከል ትታወቅ ዘንድ በመዓት ጊዜ ምሕረትን አስብ። እግዚአብሔር ከቴማን ቅዱስም ከፋራን ተራራ ይወጣል፣ ክብሩ ሰማያትን ከድኗል፣ ምስጋናው ምድር ሞልቷል ማለት ጀመረ። ኃጢአተኞችን ልክ በዚያው እንዳለ ኃጢአተኞች ሳይሞቱ ሙተው አያቸው። ገንዘብ እያላቸው ደይተው አያቸው። የእመቤታችንም ጸሎት ይሄ ነው። አይበሙ ለትሑታን አይደለ ወአጽገቦሙ በረከቱ ለርቡባን ወፈኖሙ ራቆሙ ለብዑላን። ሀብታሞቹንና ባለጠጎቹን ራቁታቸውን ሰደዳቸው። ታች የወረዱትንና ዝቅ ያሉትን የተዋረዱትን እነሱን በበረከቱ አጠገባቸውና እንዲዘምሩ አደረጋቸው። ከኔ ጋር ናችሁ? ታዲያ እኛ ምን በልተን ነው አሁን የምንዘምረው ሃሌሉያ የምንለው? አምላካችን ምግብ ስለሆነን ነው እንጂ እሱ ተስፋ ስለሆነን ነው እንጂ ችግርማ በኢትዮጵያ ምድር ሞልቶ የለ። አሁን እኮ በኢትዮጵያ ምድር በልቶ የሚያድር ያለ አይመስልም። ነገር ግን አምላካችን ምግብ ሆነን፣ እሱ በረከት ሆነን፣ እሱ ቸርነቱን አደረገልን፣ እሱ ምሕረቱን አትረፈረፈልን። ክብር ለአምላካችን ይሁን። እሱ ከዚህ መቅሰፍት እንኳን አዳነን። አዎ ይሄ ዓለም በዓለም ላይ የተፈራው ኮሮና እንኳን ሳይቀር በዚህች ምድር ላይ ኃይል እንዳያገኝ አደረገ። ክብር ለአምላካችን ይሁን። ይሄ ታላቅ ነገር ነው። ይህን አየና ዕንባቆም ይህን ዘመረ። ወደ መደምደሚያ እየሄድኩ ነው። እኔ ሰምቻለሁ ልቤም ደነገጠብኝ አለ ዕንባቆም። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥም ወደ አጥንቶቼ ውስጥ ገቡ። በመከራዬ ሆኜ ተናወጥኩ አለና የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳን በለስ ባታፈራ፣ በወይን ሐረግም ፍሬ ባይገኝ፣ በወይን ሐረግም ፍሬ ባይገኝ፣ የወይራ ዛፍ የወይራ ስራ ቢጎድል፣ በጎች ከበረት ቢጠፉ፣ ላሞችም በጋጡ ባይገኙ፣ ምንም ነገር ባይኖር ነው የሚለው። እህልም ባይኖር ምንም ባይኖር ምንም ነገር ባይኖር ምድር ባዶዋን ብትሆን እኔ በእግዚአብሔር ደስ ይለኛል። እኔ ጋር ናችሁ? ምንም ነገር ባይኖር እኔ በእግዚአብሔር ደስ ይለኛል። እሱ ያረካል። ይህ ቃል ልብን ያረሰርሳል ወገኖቼ። ራታችን፣ ምግባችን፣ ተስፋችን የሆነልን አምላካችን ጠላት ዙሪያውን ቢከበን ነገሮች ሁሉ የማይሆኑ ቢመስሉ ጉልበታሞች ቢፈክሩ፣ ሴረኞች ሴራቸውን 24 ሰዓት ቢተበትቡ፣ እኔ በአምላኬ ደስ ይለኛል። ነገሮች ሁሉ የማይሆኑ ቢመስሉ፣ የጠፋን ብንመስል፣ እገደል አፋፍ ላይ የሆን ብንመስል፣ አገራችን የተበተነች ቢመስል፣ ፖለቲከኞቻችን ጠባያተው እርስ በርሳቸው የሚጋደሉ ቢመስለን፣ ነገ ጨለማ ነው ቢመስለን፣ እግዚአብሔር እኔ ግን በእግዚአብሔር ደስ ይለኛል። እስቲን ቃል በሉት። አልተሰማኝም። ምንም ነገር ባይኖር በሉ እስቲ፣ ምድር እንኳን ባታበቅል፣ ሰማይ እንኳን ደመና ባይኖረው፣ ዙሪያችን በጠላት ብንከበብ፣ እኛ በእግዚአብሔር ደስ ይለናል። እግዚአብሔር ደስታዬ፣ እግዚአብሔር ደስታችን ሲሆን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈ እኛ እጆቻችን ወደ እግዚአብሔር እንዘረጋለን። የተዘረጋው እጃችንም ከሱ በረከትንና ሰላምን ይቀበላል። ይሄ የእግዚአብሔር ድርሻ ነው። የእያንዳንዳችን ድርሻ ደግሞ እናገራለሁ ወገኖቼ። የእግዚአብሔር ሕዝብ፣ በእግዚአብሔር የተባረከ ሕዝብ፣ እግዚአብሔር ደስታው የሆነ ሕዝብ ሴረኛ አይሆንም። እግዚአብሔር ደስታው የሆነ ሕዝብ በዘር አይከፋፈልም። እግዚአብሔር ደስታው የሆነ ሕዝብ እኛና እነሱ አይባልም፣ እኛ ብቻ ይሆናል። እግዚአብሔር ደስታው የሆነ ሕዝብ ቂም አይይዝም። እግዚአብሔር ደስታው የሆነ ሕዝብ የማካፈል ልምድ አለው። ወንድሙ እህቱ ጦም እያደረች ጦም እያደረ ብቻውን አይበላም። እኔ እዚህ ሀገር ነው የተማርኩት ትምህርት ቤት እዚህ ማርያም ደብረን ታውቋታለች። እዚያ ነው ተማሪ ቤት የኖርኩት እና ያስተማራችሁኝ እንደናንተ እዚህ አዘዙ እየለመኩ እዚህ ዙሪያው እዚህ ነው የተማርኩት እና ነጭ ጤፍ እንጀራ እያበላችሁ ነው ያስተማራችሁን እናንተ ቡሩካን ኢትዮጵያውያን ወገኖቻችን የት መጣችሁ ሳትሉን የት እንደመጣን ሳታውቁን ሰው መሆናችን ብቻ ተቀብላችሁ ያስተናግዳችሁ። ዛሬም ያ እንዲቀጥል ያስፈልጋል ወገኖች። እኔ ጋር ናቸው። እግዚአብሔር ደስታው የሆነ ሕዝብ ይህንን ነው የሚያደርገው። እግዚአብሔር ደስታው የሆነ ሕዝብ ቂመኛ አይደለም። እግዚአብሔር ደስታው የሆነለት ሕዝብ በቀለኛ አይደለም። እግዚአብሔር ደስታው የሆነለት ሕዝብ በቀልን ለእግዚአብሔር ይሰጣል። እሱ ተናግሯልና በቀል የኔ ነው ብሎ እንደተናገረ ለእሱ ይሰጣል። በዚያ ፈንታ እሱ ከበቀል ነፃ ሆኖ ያርፋል። እና ምን አለ? በመድኃኒቴ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ምክንያት ጌታ እግዚአብሔር ኃይሌ ነውና ይላል። ኃይላችን፣ ብርታታችን፣ ጥበባችን፣ ማስተዋላችን እሱ ነው። አባቶቻችን አሁን የሚቀጥለው በ23 የአድዋ ድልን እናከብራለን አይደል እንዴ? አይደል እንዴ? በአቅም ቢሆን ኢትዮጵያውያን ማሸነፍ እንችል ነበር? አንችልም። የታጠቀ ጦር ነው የነበረው። እጅግ ከፍተኛ ነበር የነበረው። ግን በሚገርም ሁኔታ አጼ ምኒልክ ቅዳሴ ላይ ነበሩ። ጦርነቱ ሲጀመር ቅዳሴ አስቀድሰው ቆርበው ሲወጡ ጦርነቱ አብቅቷል፣ በድል ተጠናቋል። ምክንያት እግዚአብሔር ኃይላቸው ነበር። አሁንም ብዙ ጠላቶቻችን እኮ ይፈክራሉ፣ ዙሪያችን እኮ ይፈክራሉ። ግን እግዚአብሔር ኃይላችን ነውና እናሸንፋለን። አሁንም እኮ መሬታችን ይወረሩ አሉ፣ ግን እግዚአብሔር ኃይላችን ነው። እሱ በምሕረቱ ይጎበኘናል። እሱ ከእኛ ጋር ነው፣ እኛ ከእሱ ጋር ከሆን። አንዳንድ ጊዜ የምንመካው በእግዚአብሔር ከተመካን ደግሞ በእግዚአብሔር የመመካታችን ምልክት የሆነውን ከኃጢአት ዕለት ዕለት ከሚደረግ ኃጢአት ነፃ መሆን አለብን። ቢያንስ ከውሸት፣ ከዝሙት፣ ከሌብነት። እንዲያው አትናገሩ፣ እንደው ለሌላ ሰው እውነት ልንገራችሁ፣ አትናገሩ። አዎ፣ ግን ይችን እንደ ምስጢር አድርጋችሁ ያዟት። እዚህ ሀገር እዚህ ከ30 ዓመት በኋላ ስመለስ ወይ ፊት አላውቀው እንደሆነም አላውቅም። ስመለስ ሶስት ክፉ ነገሮችን አገኘሁ። በጣም ሶስት ክፉ ነገሮች ምድሪቱን ወረዋታል። ልንገራችሁ፣ ግን ለሰው እንዳትናገሩ እሺ፣ አደራ፣ ለእናንተ ብቻ ሚስጥር። ውሸት፣ ሌብነት፣ ድፍረት በዚህ ምድር ሞልቷል። ሰምታችሁኛል? ውሸት፣ ሌብነት፣ ድፍረት። በቃ በድፍረት ሐሰትም የሚያስተምረው ነቢይ ነኝ የሚለው ተሳዳቢው ደፋር ነው። ሁሉም ደግሞ በሌብነት የተሰማራ ነው። ለነገሩ ምን ያርግ? በአገር መሪዎች ደረጃ ሌብነት ወንጀል የሚሆነው ስትያዙ ነው፣ ካልተያዛችሁ ሌብነት ስራ ነው ብለው የሚሰብኩ መሪዎች የነበሩባት ሀገር ከሌብነት ሌላ ማን ምን ሊያደርጉ ይችላል? አይደል እንዴ? ሌብነት ወንጀልም ኃጢአትም በደልም ነው። ከዛሬ ጀምሮ ሌብነትን ተጸየፉ። ውሸት ኃጢአትም ወንጀልም በደልም ነው ከዛሬ ጀምሮ። እንዲያውም ውሸት የሰይጣን ስራ ነው። የውሸት አባት ይባላል ሰይጣን። ድፍረት ደግሞ የከንቱዎች ሰዎች ነገር ነው። ትሕትና፣ ቅድስና፣ መስጠት፣ ማካፈል እግዚአብሔር ደስታው የሆነለት ሕዝብ ስራ ነው። እግዚአብሔር ይሰራል፣ እኛ ደግሞ እናዳምጣለን። እሱ ይሰራል፣ እኛ እንመሰክራለን። ስራው የእሱ ነው፣ እኛ ምስክር እንሆናለን። ስለዚህ ወገኖቼ እግዚአብሔር ደስታችን ሲሆን ሁሉ ነገር የኛ ይሆናል። እግዚአብሔር ደስታችን ሲሆን ባለን እንደሰታለን፣ በወገኖቻችን እንደሰታለን፣ በሀገራችን እንባረካለን፣ በቤተ ክርስቲያናችን በረከት እናፍሳለን። ይሄ ሲሆን እግዚአብሔር እናመሰግናለን። ከመለመን ከማንቆራጠጥ በምስጋና ቀኑን እንጀምራለን። ስለዚህ እግዚአብሔር ደስታችሁ ይሁንላችሁ፣ ምሕረቱ ቸርነቱ ከእኛ ጋር ይሁንልን። የመከረን ያስተማረን አምላካችን ክብር ምስጋና ይግባው። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ክብር ምስጋና ይግባው። ስለሰማችሁ እግዚአብሔር።